በቅድሚያ እንዴት አደራችሁ? እንዴት አደራችሁ? በቅድሚያ ይሄን በመምጣታችሁ በጣም ልናመሰግን እንፈልጋለን። ለሂልተን ሆቴል ክፍያ ከፍለን ቀጠሮ ያው ዛሬ ጋዜጣዊ መግለጫ እንድናደርግ ፕሮግራም ይዘን ነበረ። ለሁለተኛ ጊዜ ተከልክለናል። የተከለከለን ሂልተን አይደለም። አሁንም ይሄን ልናሰምርበት ይገባል። አሁንም የከለከለን መንግስት ነው። የትኛው የመንግስት መዋቅር፣ የትኛው የመንግስት አካል የሚለውን አናቅም። ሂልተን ሞክሯል፣ ደውለዋል። ደውለው እንዳናደርግ ነው የተከለከሉት። ስለዚህ ሌላ አንድ እንሞክራለን። አንድ የተሻለ ቦታ አዘጋጅተን ጋዜጣዊ መግለጫውን እንሰጣለን። ይህ የፖለቲካ እንቅስቃሴ አይደለም፣ የንግድ እንቅስቃሴ ነው። ቴሌቪዥን ጣቢያ ለማቋቋም ነው የምንንቀሳቀሰው። በአክሲዮን ነው የምናቋቁመው። Commercial venture እና የሚከለከልበት ምክንያት እኛ ምን እንደሆነ ሊገባን አልቻለም። ለማንኛቸውም የተሟላ መግለጫ በሚቀጥለው ማክሰኞ እንሰጣለን። ቦታውን ግን ለጊዜው ልንገልጽላችሁ አንችልም። ቦታውን እንገልጽላችኋለን። ስለመጣችሁ እናመሰግናለን።
እስክንድር፣ እዚህ ጋር ለመጨመር ያክል ግን ይህ አሁን ድርጊቱ እንዴት ነው የምታየው አንተ? አሁን የሚዲያ አፈና ነው፣ ህዝብ መረጃ እንዳይደርሰው እየተደረገ ነው። እሱም በደንብ ንገረን እስኪ አንዴ።
ይመስለኛል እኔ የሚዲያ አፈና ነው። አሁን ለውጥ አለ ተብሏል እና ለውጡ ገና በሂደት ላይ መሆኑን፣ ለውጡ እንዳልተጠናቀቀ፣ ገና ብዙ ብዙ ነገር የሚቀረው መሆኑን አመላካች ነው ብዬ ነው የማስበው።
ምናልባት እነሱ እንደ ምክንያት ያስቀመጡት አለ?
የለም፣ ያው እንደውላለን አሉ። የሚደውሉበት ቦታ ደወሉ፣ እንደማይቻል ነው እነሱ የገለጸላቸው። ስለዚህ ያው ቤት
መግለጫው እንዳይሰጥ ተነግሯቸዋል።
አዎ፣ አይቻልም ነው ያሏቸው፣ አትችሉም ነው ያሉት። ስለዚህ
በትክክል አሁን አይችልም ያለው ባለድርሻ ማን ነው የሚለውን ንገረን።
እሺ፣ እና በአጠቃላይ የሚቀጥለው ላይ እንትን ልበላላችሁ፣ እዚህ ጋር ክልክል ነው እንደምታውቀው።
አሁን ግን ማን ነው እራሱ ቀጥታ ከሌለ ነው?
ያው በሂደት ምንም ግንኙነት የለም። ግን ይሄንን እንዳልኩት በሚቀጥለው ጋዜጣዊ መግለጫው ላይ በሰፊው እንሄድበታለን።
አሁን ፖሊስ ነው እንችላለን በቀጥታ የከለከለው?
ለዛሬ ግን ያው መንግስት ይሄንን ያው የመንግስት አካል ነው። አመሰግናለሁ።
እሺ።